የምትመለከቱት ታዲያስ አዲስ ያው እንግዲህ ከአሜሪካ ነው። ካሁን በፊት እንግዲህ በዚህ ልዩ የመዝናኛ ዝግጅት የኢትዮጵያ ብሔራዊ ቡድንና የዲሲ ዩናይትድን ጨዋታ በተመለከተ ከባለሀብቱ ጆ ማሞካቻ ጋር ቆይታ አድርጌ ነበር። በነገራችን ላይ የኢትዮጵያ ብሔራዊ ቡድን ያረፈው እዚህ ሂልተን ሆቴል ነው። የዚህ ሂልተን ሆቴል ባለቤት ጆ ማሞካቻ ናቸው። ውስጥ እየጠበቁኝ ነው። Z report እናወጣለን። ምክንያቱም ከጨዋታው በኋላ ብዙ የተነሱ ነጥቦች አሉ። የሁላችሁንም ማስተያየት ይዤ እየጠበቁኝ ነው። ገብቼ እጠይቃችኋለሁ። ተከተሉኝ። በያላችሁበት ጥሩ ጊዜ። የምትመለከቱት ታዲያስ አዲስን ነው። ያለነው አሜሪካን ሀገር ነው። በ August 2 እዚህ ዋሽንግተን ዲሲ የነበረውን ጨዋታ ሁላችሁም ታስታውሳላችሁ። ከጨዋታው በኋላ የተነሱ የተለያዩ ሀሳቦች አሉ። እነሱን ምላሽ እንዲሰጡኝ ከኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚውን አቶ ባህሩን፣ ከፕሮግራሙ አዘጋጆች ደግሞ ባለሀብቱን ጆ ማሞካቻን ጋበዝ አድርጌያለሁ። እንዴት ነው ግን ጥያቄ፣ እንዴት ናችሁ? ሰላም ነው ወይ?
ሁሉ ሰላም፣
ሁሉ ጥሩ እንዴ በጣም ደስ ይላል። ያው ከጨዋታው በኋላ ደግሞ Z report እናውጣ ብዬ ነው የተገናኘ ነው። በንግዱ ዓለም የኢትዮጵያ ነጋዴ ስላልሆንክ ነው ጆ፣ Z report ይወጣል። ሁሉም ነገር መጠናቀቂያው ይህን ይመስል ነበር ለማለት ነው። ጨዋታው እንዴት ነበር? እንደጠበቃችሁት ነው ያገኛችሁት? የተነሱትንም ሀሳቦች አይታችኋል ብዬ አስባለሁ። መጀመሪያ እስኪ ጆ።
ጨዋታው ከጠበቅነው በላይ ነው። ከ15 ሺህ በላይ ሰው መጥተዋል። እስካሁን የተቆጠረው ማለት ነው።
እዚህ ላይ ግን ምናልባት ሲነሳም የነበረው ስቴዲየሙ ባዶ የመሆን ነገር አለ፣ ትኬት sold out ነው ይባላል። ግን እኔም ቦታው ላይ ስለተገኘው ያንን ነገር አላየሁም። የመጣው ሰውና ባዶ መቀመጫዎች ብዙ ነበሩ ጆ።
አዎ ልክ ነው። ነገር ግን ገንዘቡ የገባው 15 ሺህ ነው፣ የ game ኡ ቀን ማለት ነው። Still አንድ 5 ቀን በኋላ ነው ዋናው final ቁጥሩ የሚታወቀው። ምክንያቱም Ticketmaster delay አለው 5 to 7 days። ዓለም global ስለሆኑ በአንድ ቀን ሁሉ ነገር ቆጥሮ አያስረክቡም። ግን ለማንኛውም 15 ሺህ ሰው ትኬት እንደገዛ ተረጋግጧል።
ያ ማለት
ብዙ ወንበር ያልተሸጠ የሚመስለው ሌሎች ዝግጅቶች ከተማ ውስጥ ብዙ ነበሩ። አንደኛ በቅርቡ ከስቴዲየሙ across street baseball ነበረ 55 ሺህ ሰው የሚገባበት። ከዛ ደግሞ ውጭ 3 ማይል ሄደ weekend የሚባለው አበሻው ካናዳዊ 70 ሺህ ሰው football stadium ገብቷል። በዚህ ላይ convention center ደግሞ ከኛ maybe 1 ማይል የኢትዮጵያ የ business community conference ነበረ፣ አንድ 5 ሺህ ሰው የገባ። ስለዚህ ወደ 150 ሺህ ሰው እዛ አካባቢ ለመድረስ ሲሯሯጥ ነበረ። ብዙዎቹ ትራፊክ አስቸግሯቸው ያልገቡ አሉ። አንደኛ። ሁለተኛ ደግሞ የ season ticket ማለት የአመቱን ቲኬት የሚገዙ የዲሲ ዩናይትድ fan ኦች፣ አሜሪካኖች፣ ስፓኒሾች ብዙ አሉ። እነሱ most likely አልመጡም። ምክንያቱም ብዙ interest ላይኖራቸው ይችላል ስለ ኢትዮጵያ። ስለዚህ ቲኬቱን ገዝተዋል አመቱ ሲጀምር ማለት ነው። ግን ጨዋታው አለመሄድ ፍላጎት of course አድሮባቸዋል። እንዳየው ብዙ አበሻ ነው ያየው፣ የውጭ ሀገር ሰው አላየም። ስለዚህ እሱ ነው አንዳንዱ ወንበር ባዶ ያሳየህ እንጂ ቦታው የሚይዘው 18 ሺህ ነው። 15 ሺህ confirmed ሆኗል ከ18ቱ። Percentage ኡን calculate አድርገው በጣም high percentage ነው። እኔ ዲሲ ዩናይትድ owner ብቻ ሳይሆን season ticket አለኝ። 15 ሺህ ይህን አመት ሸጠን አናውቅም። ያለፈውም አመት ሸጠን አናውቅም። Usually 10 ሺህ ነው የምንሸጠው ማለት regular season game for DC United MLS ስንጫወት ማለት ነው። ስለዚህ ownership ኡ የእኔ ብቻ ሳይሆን የእኔ partner ኦች ሁሉ በሙሉ በጣም excited ናቸው። የኢትዮጵያን ኳስ ስሜት ይሄ ጨዋታ በደንብ አሳይቷቸዋል።
ምናልባት አቶ ባህሩ ያው ከጨዋታው በኋላ ስለተነሱ በተለይ ደግሞ የኢትዮጵያ ብሔራዊ ቡድንን የሚመለከቱ ሀሳቦችን ሰምታቸው ሊሆናል ብዬ አስባለሁ። ለምሳሌ ብሔራዊ ቡድኑን አይመጥንም፣ የአካዳሚ ተጫዋቾች ብቻ የበዙበት ነው፣ ለምን ይሄዳሉ? ከሄዱስ ለምን ባቻ ስሜት ከኢትዮጵያ ልክ ብሔራዊ ቡድን አይነት ጨዋታ ብሔራዊ ቡድን ለብሔራዊ ቡድን ለምን አልሆነም የሚሉ ሀሳቦች ሲነሱ ነበርና ለሱ ምላሽ ካለ።
አመሰግናለሁ። እውነት ለመናገር የሀገራት ከክለቦች ጋር ሲጫወቱ ይሄ የመጀመሪያው አይደለም። ልምዶቹ አሉ፣ እንደዚህ አይነት experience ኦች አሉ። በቅርብ እንኳን የምናስታውሳቸው ለምሳሌ የሜክሲኮ ብሔራዊ ቡድን ከኢንተርናሲዮናል የብራዚል ቡድን ጋር January ላይ ተጫውቷል። እንደዚሁም እዛው January ወር ላይ በተመሳሳይ የሪቨር ፕሌት ክለብ ከሜክሲኮ ብሔራዊ ቡድን ጋር ተጫውተዋል። በቀደመው ጊዜ ደግሞ ብራዚል ከባርሴሎና የተጫወተበትን ታሪክ ሲያወሳ ይኖራል። ሌሎች ለምሳሌ የአሜሪካ ብሔራዊ ቡድን ከቶተንሃም ጋር የተጫወተባቸው ጊዜያቶች ነበሩ። በቅርቡ እንኳን ሪያል ማድሪድ ከብራዚል ይጫወታሉ። አንቸሎቲ የብራዚል አሰልጣኝ ከመሆናቸው ጋር ተያይዞ እንደዚህ አይነት ፕላኖች እንደነበሩ ሲጠቀሱ ነበር እና ይሄ አዲስ አይደለም፣ የተለመደ ነው። እንደዚህ exhibition match ኦች፣ charity match ኦች የተለመዱ ናቸው። ዋነኛው ዓላማው ተሳክቷል የሚለው ነጥብ ነው ትልቁ ነገር የሚይዘው እና ከዛ አንጻር አቻማ ብናገኝ፣ አቻ ብሔራዊ ቡድኖችን አግኝተን ገቢ የምናገኝባቸው ወይም ደግሞ ገቢ እንኳን ሳታገኝ የምናጫወትባቸው environment ኦች ካሉ በጣም አስደሳች ነው የሚሆነው። ሲጀመር window ውም የ friendly match የምናደርግበት window አይደለም። እንደ አንድ ኤግዚቢሽን ጨዋታ ቆጥረነው ነው የመጣነው። መግለጫዎቻችንም ስንገልጻቸው የነበሩ ነጥቦች እነዚህ ናቸው። እኛ ከመጣንበት mission አንጻር ሁሉንም አሳክተናል ማለት ይችላል።
ምናልባት ወደ ዝግጅቱ ስንሄድ ፖስተር ላይ ያሉት እነ ቤንቴኬን ጨምሮ የዲሲ ዩናይትድ ተጫዋቾች ዋናዎቹ ያልተሰለፉበት ምክንያት ምንድን ነው? ምክንያቱም ብዙ ሰው ይጠብቅ ነበር እኔን ጨምሮ። ግን ሜዳ ላይ ስናይ የአካዳሚ ልጆች እንደበዙ አሰላለፉም ላይ ይታያል እና ያ የሆነበት ምክንያት ምንድን ነው ጆ?
እንግዲህ እኛ advertisement ስናደርግ የዛሬ 2-3 ወር የተጀመረው ይሄ እንግዲህ usually እንደዚህ አይነት ነገር ውሳኔው ማን እንደሚጫወት almost game time ነው። Coach ኡ ownership ሳይሆን ኮቹ ነው የሚወስነው። የሚያሳርፈውም የተጎዳውንም የሚሞላው ኮቹ እንደሚታየው አድርጎ ነው እንጂ እኛ 3 ወር 4 ወር በፊት ቢንቴኬ ይጫወታል፣ እከሌ ይጫወታል፣ እከሌ ይጫወታል ብለን እኛ ራሳችን advertise ያደረግነው እዛ ፎቶግራፍ ላይ ያለው ልጅ ይመጣል ብለን ነው። ግን እኛ ራሳችን የኢትዮጵያ national team ሰባት ተጫዋቾች፣ ኮከብ ተጫዋቾች ቪዛ ተከልክለዋል። Game ኡን የሚጀምሩ ልጆች ማለት ነው።
የ starter የሚሏቸው።
Starter ኦች። እና እዛ ደረጃ ላይ ስንደርስ ችግር last minute ያደረግነው ምንድን ነው? Last year የተጫወቱ ልጆች እዚህ መጥተው ከቡናም ከኮፊም ከቅዱስ ጊዮርጊስም የተጫወቱ ቪዛ ያላቸው ልጆች ደግሞ አሁን ያለው ኢትዮጵያ national team ውስጥ የሌሉ ግን የተጫወቱ ከዚህ በፊት መርጠን እና መጣ ነው ለማሟላት ማለት ነው።
ቅዱስ ጊዮርጊስ።
እና ዲሲ ዩናይትድ እንግዲህ እኛን መጥቶ ለምንድን ነው አሁን የሚጫወቱ ልጆች አላስገባችሁም ብሎ አልጨቀጨቁንም። እኛም ደግሞ አናቅም ሜዳ ላይ እስኪደርሱ ድረስ ማን እንደሚመርጡ። ስለዚህ ይሄ በ soccer ያለ ነገር ነው። አሁን ዋናው ነገር የኔ ዓላማ ይህንን ስጀምር የዛሬ 3 ዓመት ዲሲ ዩናይትድ ደውለው invest ማድረግ ትፈልጋለህ ወይ ብሎ ሲጠይቁኝ እኔ ስሜቱ አልነበረኝም። ነገር ግን እድሉ ታየኝ። የኢትዮጵያ team አምጥቼ እዚህ መጫወት ከቻሉ ልጆቻችን ተስፋ እንዲኖራቸው ፕሪሚየር ሊግ እንዲገቡ እንደሱ ከፈቀዳችሁ I'll invest ብዬ እንፈቅዳለን አሉ። አሁን ሶስተኛ ዓመት ነው ሲፈቅዱልኝ ልጆቻችን መጥተው እዚህ ሲጫወቱ ማለት ነው። እና በእሱ አንጻር እሺ ብዬ invest አረኩኝ። አላማ አሁን ተሳካ ማለት ነው። ከዚህ በፊት አንድ ወጣት ሱራፌል የሚባል ልጅ recruit አድርገናል። አሁን system ውስጥ ነው ያለው። ሎዛ ደግሞ የሴቶቹ ዲሲ ፓወር ተጫዋች ነች። እሷ actually she's number one player። አሁን በአጋጣሚ እንኳን ይህንን ነገር አመጣው። አሁን ከመጡት ልጆች አራት ልጆች ዲሲ ዩናይትድ መርጧል።
መርጧል ማለት?
መርጧል ማለት ምንድነው? እድሉ የዲሲ ዩናይትድ organization ውስጥ የመግባት እድል እንዲሰጣቸው።
ለመታየት ነው።
ለመታየት እና try out ለማድረግ፣ ለመሞከር ጋብዘናቸዋል። ልጆችን ማነጋግሬ አራቱም እሺ ብለዋል። አሁን እነሱ አይጓዙም ከ team ኡ ጋር፣ ለ2-3 ሳምንት እዚህ ቆይተው ካምፕ ገብተው እድላቸውን ይሞክራሉ። ይሄ ነው። ሁሉ ነገር መቼስ እንዳሰብከው አይሳካም። እንደሱ ቢሆን ኖሮ ዓለም ሌላ ቦታ ነበረች። አሁን ዋናው ነገር የኔ ዓላማ፣ የድርጅቱ ዓላማ፣ የፌዴሬሽኑ ዓላማ ተሳካ። ትልቁ ነገር ማለት ነው። አራት ተጫዋቾች እድል ማግኘት በአንድ ጊዜ ቀላል አይደለም። ስለዚህ አራቱም አሁን ይቆያሉ እዚህ ከእኛ ጋር፣ ካምፕ ገብተው እድላቸው ይሞክራሉ፣ practice ያደርጋሉ እና at end of the process ኮንትራት offer ሊደረጉ ይችላሉ። Means ፕሪሚየር ሊግ ውስጥ ይገባሉ፣ system ውስጥ ገቡ ማለት ነው። ስለዚህ ዋና ዓላማውን accomplish አድርገናል። Whether coach ኡ የዲሲ ዩናይትድ coach የጨዋታው ቀን ወስኖ ያስገባቸው ሰዎች they represent DC United. At the end of the day ዲሲ ዩናይትድ፣ ኢትዮጵያ national team ዲሲ ዩናይትድ አሸነፈ ተብሎ ነው ፊፋ የሚመዘገበው። የዛሬ 2 ዓመት ማይጫወት አይጫወት ማንም አያውቅም። ጋዜጠኛዎቹም ዛሬ የሚጽፉት የዛሬ 2 ዓመት ጋዜጣ አታነብም። ዛሬ ጠዋት ተነስተህ የዛሬውን ነው የምታነበው። ስለዚህ ይህን እንደዚህ አይነት ነገር መልስ መስጠት አለብን። ነገር ግን ከትልቁ ዓላማ ማጨናገፍ አይችልም። ስለዚህ እኛ በጣም ደስ ብሎናል። ለልጆቹም ደግሞ አሁን ደስ ያለኝ አንድ አይደለም የተመረጡት ለእድል፣ አራት ናቸው። ከአራቱ አንዱ ሊሰራ ይችላል፣ ሁለት ይሆናል፣ አራት ይሆናል። እግዚአብሔር ነው የሚያውቀው። In the next 2 weeks እንግዲህ ለህዝቡ እናስታውቃለን እና እሱ መጨብጨብ የሚያስፈልግ።
ምናልባት አቶ ባህሩ፣ አሁን ጆ ሲናገር እንደገባኝ በዚህ ጨዋታ ተጠቅመናል፣ ሀሳባችንንም አሳክተናል ነው። ብሔራዊ ቡድን ውስጥ እንደዛ ብሎ ያስባሉ?
እውነት ነው፣ አሳክተናል። እኛ ሶስት ዓላማ ነው ይዘን የመጣነው። አንደኛው ዓላማ fan engagement ኡን መፍጠር፣ እዚህ አካባቢ ያለው fan engagement መፍጠር በጣም አስፈላጊ እንደሆነ እናምናለን። ሀገራት ከሀገራት መካከል ያላቸውን ግንኙነት በተለያዩ መንገዶች ይገልጻሉ አይደል? አንዱ እግር ኳስ ነው። እግር ኳስ ራሱ soft power እንደሆነ ይነገራል እና ያ አንዱ ሂደት ነው። በርካታ ኢትዮጵያውያን በዲሲ እና አካባቢው ይኖራሉ። ያን engagement መፍጠር፣ አንድ ላይ ሆኖ ማየት፣ አንድ ላይ ቡድናቸውን ሲያበረታቱ ማየት ትልቅ ነገር ነው። እንደዚህ አይነት moment ኦች ብዙ ጊዜ እድሉ አይኖራቸውም። ምናልባት ከ2 ዓመት ከ3 ዓመት በፊት የኢትዮጵያ ብሔራዊ ቡድን ሲመጣ የተፈጠረ ሊሆን ይችላል። በወቅቱም ግን ያን ያህል fan ወደ ሜዳ የገባበት አልነበረም። አሁን ግን ቁጥሩ በርከት ያለ እንደነበረ፣ በጣም አስደሳች እንደነበረ ማየት ይቻላል። ሁለተኛው የኢትዮጵያውያን ተጫዋቾች እድል እንዲያገኙ ማድረግ። ብዙ ጊዜ scouter ኦች ወደ ኢትዮጵያ መጥተው የሚያዩበት እድል ሰፊ አይደለም። ወይም ደግሞ አሁን thanks to ሱፐር ስፖርት ዲኤስቲቪ በተለያዩ ጊዜያቶች የልጆቹ performance record እየተደረገ መቀመጥ የጀመረበት ጊዜ ነበር ያለፉትን 4 ዓመታት።
ዲኤስቲቪ።
አሁን ላይ ግን ዲኤስቲቪ ያው move out እያደረገ እንደሆነ ይታወቃል ከፕሪሚየር ሊጉ። እና እነዚህ ልጆች እንደዚህ ትልልቅ የሆኑ scouter ኦች እድል መጥቶ የሚያዩበት እድል የለም፣ ወይም መድረክ የለም፣ ወይም የተለየ showcase የለም። ስለዚህ እንደ አንድ showcase ተጠቅመንበታል። በዚህም ሂደት ደግሞ አራት ልጆች መገኘት ችለዋል። እንግዲህ አራቱን mention ማድረግ ካስፈለገ ቢኒያም በላይ ከዚህ ቀደም በተለያዩ የአውሮፓ ክለቦች ላይ መጫወት የቻለ ልጅ ነው። ጥሩ perform አድርጓል በጨዋታው። ራምኬል ጀምስ በተመሳሳይ በጣም young ነው። ጥሩ perform ያደረገ center back ነው። ከናን ማርክነህ ደግሞ ሊቢያ ላይ ሄዶ መጫወት የቻለ፣ ሊቢያ ነበር ወደዚህ እስከሚመጣ ድረስ በነበረው ሂደት ላይ እዛ ነበር perform ሲያደርግ የነበረው። ወጥቶ መጫወትም ችሏል። ጥሩ አቅም ያለው ልጅ ነው። የመጀመሪያውን ጎል ያስቆጠረው ማለት ነው። ሀብታሙ ተከስተ ደግሞ holding midfield ሆኖ እንግዲህ በዛ ተክለ ሰውነቱ ምን ያህል ጨዋታውን tempo ጠብቆ መጫወት እንደቻለ አይተናል። ይሄ ብቻ ጨዋታ ሳይሆን በግብፁም ጨዋታ ላይ ጥሩ perform ያደረገ ልጅ እንደነበረ ብዙዎች ሲያነሱለት እንደነበረ ይታወቃል። እና ከዛ አንጻር አንደኛው ያሳካ ነው ሁለተኛው ነጥብ ማለት ነው። በሶስተኛ ደረጃ የኢትዮጵያ ብሔራዊ ቡድን ገንዘብ የሚያስገኝባቸው event ኦች የሉትም። ብዙ ጊዜ lose ነው የምናደርገው፣ ገንዘብ ነው የምናወጣው። በተለይም በሜዳችን የምናደርጋቸው የነጥብ ጨዋታዎች የሉንም፣ ስቴዲየም የለንም። በዛ የተነሳ እንወጣለን። ስንወጣ ደግሞ ከፍተኛ ወጪ ነው የምናወጣው። ለተለያየ ለ grassroot መዋል የሚገባን፣ ለሌሎች football development ስራዎች ልናውላቸው የሚገቡ ገንዘቦችን ነው ወደ ብሔራዊ ቡድኑ እያዋልን ውድድሮች የምናደርገው። ስቴዲየም እየተከራየን ብዙ ብዙ ነገሮች እንግዲህ ከደጋፊ ርቀን ጨዋታዎችን የምናደርገው ማለት ነው። አሁን ግን በደጋፊ ፊት መጫወት የቻለበት ነው። ስለዚህ የኤግዚቢሽን ጨዋታ ማድረግ ብቻ ሳይሆን የቢዝነስም ጉዳይ ነው። ስለዚህ ገንዘብ አግኝተንበታል፣ ገንዘብ make አድርገንበታል። 75,000 ዶላር አግኝተንበታል በዚህ ውድድርና ስለዚህ እነዚህን ከ marketing wise ም የተሳካ ነበር ማለት ሶስቱን ለማሳካት ነበር የመጣ ነው። ሶስቱንም አሳክተን እየተመለስን ነው ማለት ነው።
ምናልባት አሁን የጠራሃቸው ተጫዋቾች ከግብፅ ጋር ጨዋታ አለን አደለ? እዚህ በሚሆኑበት ሰዓት ከልምምድ ጋር ሊሆን ይችላል ወይ ከሌሎች ተያያዥ ጉዳዮች ጋር ብሔራዊ ቡድኑን አይጎዳውም ወይ?
እንግዲህ ይህን technical የሆነውን ጉዳይ ከኮቹ ጋር መነጋገር የሚጠይቅ ይሆናል። ግን ለግብፅ ጨዋታ ካምፕ የሚያደርጉበት ጊዜ ስላለ በዛ ጊዜ ይደርሳሉ hopefully ብለን እናምናለን። እስከዛው ግን በቂ ጊዜ ስላላቸው ብዙም ያን ያህል affect አያደርጉም።
እሱ ላይ የምጨምረው ቅድም እንደነገርኩ ሰባት ተጫዋቾች ግብጽ ጋር የሚጀምሩ ተጫዋቾች አልመጡም። ዩናይትድም ተጫዋቾቹን rest እንዳረገው የተወሰኑትን in effect እኛም rest አድርገናል ማለት ነው።
እንዲያርፉ አድርገናል።
ስለዚህ ለግብጽ ሲጫወቱ እነዛ ሰባቱ ገና አርፈው ነው የሚመጡት። I think የግብፅ ጨዋታ የዛሬ ወር ነው፣
September።
ገና ወር አለው ገና። ስለዚህ ይሄ actually ጥሩ ነው፣ ለ practice ም ለ exercise ም ጥሩ ነው ባይ ነኝ።
እኔ የጨዋታው ዕለት የዚህም ሀገር የዲሲ ዩናይትድ ተመልካቾችንም አይቻለሁ። ምናልባት shareholder ስለሆንክ ጆ፣ እንደ ቀልድ እንደውም ሶስት ሲገባባቸው ሲወጡ ሁሉ አትሸኟትም ወይ ምናምን በአማርኛ ሲጨፈር ሁሉ አይቻለሁ ቲክቶክ ላይ። እና ከጨዋታው በኋላ በዲሲ ዩናይትድ ደጋፊዎችና management ስ በኩል ምን አይነት ሀሳብ ሲንጸባረቅ አየህ?
እንግዲህ የኛ ዲሲ ዩናይትድ ከኢትዮጵያ national team ብቻ ሳይሆን በአመት at least አምስት different national team ኦች መጥተው እዚህ ይጫወታሉ፣ ወይ club team ኦች መጥተው ይጫወታሉ፣ የስምምነት ማለት ነው። ስለዚህ የተለመደ ነው። ከ last time ከስኮትላንድ መጥተዋል፣ ከ Spanish ሀገር መጥተዋል። So ማሸነፍ መሸነፍ ያለ ነገር ነው። ስለዚህ ለምደውታል። ሁሉ ጊዜ አያሸንፉም። Maybe 50% እናሸንፍ ይሆናል። እዚህ ዲሲ ዩናይትድ ምንም አይነት ለውጥ ከሌላ team ጋር ስንጫወት ያደረባቸው ስሜት የተለየ ነገር አላየውም። የተለመደ ነው።
ሙሉ ለሙሉ ግን ከአካዳሚ የመጡ የዲሲ ዩናይትድ ተጫዋቾች ብቻ ናቸው የተሰለፉት ወይንስ mix ሆነዋል?
Mix ነው። እንትኑ roster ኡ ማየት ትችላለህ። Compare ከ website ላይ ያለው ስም ጋር compare ስታደርጋቸው mix of second division and first division ናቸው እንጂ it's not 100% academy or second division አይደሉም። በረኛው ለምሳሌ የእኛ first division፣ አምስቱ ሌሎች ተጫዋቾች የ first division ናቸው የጀመሩት። ስለዚህ mix አድርጎ ነው ኮቹ ያቀረበው በሱ አስተያየት ማለት ነው።
ምክንያቱም ስሰማ አሁን መደበኛው እንግዲህ የአሜሪካን የክለቦች ጨዋታ በቀጣይ እንደውም እነ ሜሲ የሚመጡበት ከማያሚ ጋር ጨዋታ እንዳለው ዲሲ ዩናይትድ ነው የሰማሁት። እና ለዛ ሲባል ነው ያረፈው ወይንስ ሲጻፍ ያየሁት ነገር ወይንስ የኢትዮጵያ ብሔራዊ ቡድን እንዲያሸንፍ ተፈልጎ ነው?
አይ፣ ማንም በስፖርት ኑሮ ላይ ማንም ሰው መሸነፍ አይፈልግም። ስለዚህ እንሸነፋለን ብሎ ዲሲ ዩናይትድም ይሁን የሰፈር team እንኳን እንሸነፍ ብሎ የሚቀርብ ሰው የለም። እናሸንፋለን በዚህ በመረጥናቸው ብሎ አንጋ ምንድን ነው ተነስቶ ነው የቀረቡት። እነዚህ በቂ ናቸው ብሎ ነው ያቀረቡት እነሱ። ስለዚህ እንሸነፋለን የሚል team የለም ጨርሶ በእኔ አስተያየት። ግን ይሄ በቂ ነው፣ የቀሩት ይረፉ ማለት normal ነው። አልፎ አልፎ last time መሲ ሲመጣ እዚህ አልተጫወትም። ተጎዳ ይላሉ፣ ግን couple weeks before that ተጫውተዋል።
ስለዚህ የኮቹ ውሳኔ ነው እና mix አድርጎ ነው ያቀረበው። ስለዚህ ይሄ ነገር last minute ላይ ነው የሚወሰነው። ኮቹ ራሱ የሚወስነው 2-3 days before ነው በእሱ አስተያየት ያቀረበው። ስለዚህ ዲሲ ዩናይትድ ብሎ አቀረበ። ፊፋ የተመዘገበ ጨዋታ ነው። ኢትዮጵያ national team አሸንፋለች። ሀገራችን ስናሸንፍ ለምንድን ነው ያሸነፍነው ብሎ ከመመራመር ያለውን energy ልጆቻችንን ደግፈን የሚቀጥለው ዓመት more እንሰራለን ብሎ የሚቀጥለው ዓመት I'm sure እነሱ ራሳቸው more ይዘጋጃሉ እና
ምናልባት አሁን እግር ኳሱ ላይ ሳይ አስተያየቶች በጎ እንዳሉ ሁሉ ደግሞ ጠንከር ጠንከር ያሉ አስተያየቶች ይሰነዘራሉ። ትንሽ ነገር ለመስራት የሚሞክር ሰው የሚሰጠው አስተያየት ትንሽ ሊያስደነግጥ ይችላል። እርግጥ አስተያየት በተለያዩ የሙያ መስኮች ላይ አሉ። እግር ኳሱ ጋር ግን ለየት ይላልና እንዲህ አይነት አስተያየቶችን አሁን ለምሳሌ አድናቆቶችን ስትጠብቁ ነቀፋ ሲበዛ ነገ ሌሎች ነገሮችን ለማድረግ የሚያስደነግጡ ናቸው ወይስ የሚያበረቱ ናቸው?
እውነት ለመናገር ያው እግር ኳሱ ውስጥ የተለመዱ ናቸው። እንደዚህ አይነት አስተያየቶች የተለመዱ ናቸው ብለን የምንተዋቸው ሳይሆን የሚጠቅሙ ነገ ከነገ ወዲያ ማስተካከል የሚገቡንን ነጥቦች እንወስዳቸዋለን። Ignore ማድረግ የሚገባው ደግሞ ignore ታደርገዋለህ። ለምሳሌ የዛሬ 3 ዓመት የኢትዮጵያ ብሔራዊ ቡድን ግብፅን አሸንፎ ነበር።
አዎ።
ታስታውሰው?
አዎ።
ያንን opportunity ወደ ተሻለ ነገር ቀይሮ እንደ ሀገር የሆነ ነገር ላይ ከማምጣት ይልቅ አንዳንድ ጥቂት የሆኑ ግን ቀላል የማይባል ተከታይ ያላቸው የኢትዮጵያ ብሔራዊ ቡድን ደካማዋን ግብፅ አሸነፈ ብለው የዘገቡም እንደነበሩ አስታውሳለሁ። እና ለራሳችን የሰጠነው ቦታ፣ ራሳችንን የምንመለከትበት ነገር ላይ አንዳንዴ ቆም ብለን ማየቱ የተሻለ ነው። To be frank ትልቁ picture ምንድን ነው፣ አላማው ምንድን ነው የሚለው ላይ more ማተኮሩ የተሻለ ይመስለኛል። ያው ነቀፋዎቹ፣ ትችቶቹ ያበረቱሃል፣ የሆነ ወደፊት እንድትጓዝ እንደውም የበለጠ energy ይሆናሉ እንጂ ወደኋላ የሚጎትቱበት ሁኔታ አይኖርም። ያ culture እኛ ጋር ብዙም ያለን ከዚህም በላይ ልትባል ትችላለህ። እዚህ ደግሞ እነ ጆጋ እንዴት እንደሚተረጎም ብዙ አላውቀውም እና ነገር ግን ያንን positively መውሰድ ያስፈልጋል። ያን ስልህ ግን መስተካከል የሚገባቸው ደግሞ ማየት ያለብን ነገሮችን አናይም እያልኩ ሳይሆን ግን ወደፊት ነው ጉዟችን የሚቀጥለው።
ግን ጆ፣ ምናልባት አድናቆት ወይም ደግሞ በጣም ምስጋና ፈልገህ ሊሆን ይችላል። የምትሰማው አስተያየት ግን ከሌላ አንጻር ሲሆንብን ሬ ነገር ይቅርብኝና ወደ ቀድሞ ወደ ስራዬ ልመለስ የሚል እሳቤ መጣብህ ወይስ ጠንክረህ በቀጣዩም ዓመት ሌሎች ሀሳቦች፣ ሌሎች እግር ኳሱን የሚጠቅም ነገር ለማሰብ ለማድረግ ጥረትን ትቀጥላለህ?
ለእኔ ለውጥ የለውም። ጨርሶ ትልቅ ፕላን አለን። አሁን next year የኢትዮጵያ ፌስቲቫል እናደርጋለን። አርብና ቅዳሜ የ cultural፣ የሙዚቃ፣ የምግብ ትልቅ ዝግጅት አስበናል። ስቴዲየሙ ፊት ለፊት አይተህ እንደሆነ ትልቅ መሬት አለን፣ ፎቅ ይሰራል ተብሎ የተገዛ። እዛ ላይ አርብና ቅዳሜ የኢትዮጵያ community መጥቶ ተዝናንቶ እሁድ ጨዋታው እንዲያይ ነው ሀሳባችን። አንደኛ እሱ ላይ እንግዲህ አሁን ይህን ሳምንት ካለፈ በኋላ ስራውን እንጀምራለን።
ምናልባት አይ ኢትዮጵያ ቡናም ቅዱስ ጊዮርጊስም መጥተዋል። ኢትዮጵያ ብሔራዊ ቡድንም መጥቶ ከሌሎች ቡድኖች ጋር ከአሁን በፊት ተጫውቷል። በቀጣይ ከነዚህ ውጭ የሆኑ ሀሳቦች ናቸው ያሉት ወይንስ ይሄው የመጣው ክለብና ብሔራዊ ቡድን ከሌሎች ቡድኖች ጋር?
እንግዲህ ብዙ ሀሳብ መጥተዋል። ሰዎችም ምንድነው recommend አድርገዋል። ለምሳሌ አሁን ኢትዮጵያ national team መጥቶ ከሜክሲኮ national team ጋር መጫወት ይችላል። ምክንያቱም ብዙ Spanish ኦች እዚህ አካባቢ እኛ የምንኖርበት ሀበሻ ብዙ አለ። ግን Spanish ኦቹ ሜክሲኮ በለው፣ ኮሎምቢያ በለው፣ ሆንዱራስ በለው፣ ኒካራጓ በለው እነሱን ስደምራቸው የእኛን ሶስት እጥፍ ናቸው። እና እነሱ I'm pretty sure፣ በጣም እርግጠኛ ነኝ ስቴዲየሙን መሙላት እንችላለን።
ዲሲ ዩናይትድ ደግሞ አይቃወምም እንደዚህ አይነት ነገር። So I'm able to have that kind of እንደዚህ አይነት ጨዋታ ለማጋጠም ሀሳብ አለን። ስለዚህ እሱን አልወሰንም። ግን ነገ ዲሲ ዩናይትድ ሄጄ የሜክሲኮ national ወይም የኮሎምቢያ national team ጋር መጫወት ኢትዮጵያ ይፈቀድ ብል I'm sure ይፈቅዳሉ። የእሱንም አይነት አስተሳሰብ አለ። ዞሮ ዞሮ ግን የኢትዮጵያ team መጥቶ next year እዚህ አንድ ጨዋታ ይጫወታል for sure። ሌላው ዓላማ ደግሞ ምንድን ነው? እዚህ ድረስ መምጣታቸው ላይቀር እንደምታውቀው አትላንታ ብዙ አበሻ አለ። ሀሳቡ ምንድን ነው? ይህን ሳምንት እዚህ መጥተው የሚቀጥለው ሳምንት አትላንታ ሄደው ይጫወታሉ። አትላንታ ደግሞ ጥሩነቱ ምንድን ነው? ሂውስተን እና ዳላስ ቅርብ ነው። Between ሂውስተን፣ ዳላስ and አትላንታ በትንሹ 500-600 ሺህ አበሻ ነው ያለው እና እሱ ደግሞ it's part of the plan። So ቅድም ላመጣው ጥያቄ እንደዚህ ሰው ስላወራ ትተዋለህ ወይ አተውም? እንደውም ነገሩን ይገፋዋል እንጂ አይቀንሰውም። So ነገሩን አስፋፍተን ነው የምንይዘው። Next year ኡ special ነው የሚሆነው ባይ ነን። ማን እንደሚጫወት እርግጠኛ አይደለንም፣ ግን ለህዝቡ የሚመች፣ ለህዝቡ ክብር ያለው ጨዋታ እናቀርባለን ባይ ነኝ።
ብዙ ጊዜ እንዲህ አይነት ተቋም ሲመሰረት ዓላማና ግብ ይኖረዋል። ቅድም እንዳልከው የኢትዮጵያን እግር ኳስ ማሳደግ፣ የባህል ቅርርብ በህዝቦች መሀል እንዲሆን፣ ይሄ እየሄደ ግን ወደ ትርፍ መምጣቱ አይቀርም ብዬ አስባለሁ። ምክንያቱም የመጣችሁበትን መንገድ ሳየው እንግዲህ ከ3 ዓመት ከ4 ዓመት በፊት የነበረው አሁን ዛሬ ላይ ካለው ጋር በጣም ይለያያል። ነገ ወደ ትርፍ ሲገባ ለምሳሌ በጎ አድራጎት ስራዎች ላይ መሳተፍ ሀሳብ አለ ወይንስ ከሚገኘው ትርፍ ያንኑ እንደገና ወደ እግር ኳሱ አድርጎ grassroot ኡ ላይ ለመስራት ወይም ደግሞ ታዳጊዎች ላይ ለመስራት ነው ያሰባችሁት ወይስ ደግሞ በተቃራኒ ሌላ ያሰባችሁት ነገር አለ?
Well, የኔ ሁለት ነገር ነው ሰይፉ። መጀመሪያ የዛሬ 5 ዓመት ዲሲ ዩናይትድ ውስጥ invest ሳረግ ጆ ማሞ Sport and Entertainment Company ተብዬ ነው የከፈትኩት። Same time ደግሞ ማሞ ካቻ Foundation ብዬ የ foundation ከፍቻለሁ። አላማው ምንድን ነው? Eventually ትርፍ መኖሩ አይቀርም። Actually this year ትርፍ ይኖራል ባይ ነኝ። Based on 15 ሺህ የሚሆን ከዛ በላይ የገባው ህዝብ በቂ ትርፍ ይኖራል ባይ ነኝ። እሱ ብር ተመልሶ የተወሰነው የኳሱን promote ያደርጋል። ግን የቀረው ኢትዮጵያ የትምህርትና የሕክምና foundation አቋቁመናል። እዚህ ገንዘብ እዛ የምንረዳበት እሱን ማደራጃ ነው እንጂ ከእሱ ወስጄ ገንዘብ ለራሴ ወስዳለሁ ብዬ አይደለም እኔ የከፈትኩት። እኔ የከፈትኩት foundation ኑ ገንዘብ raise አድርጎ የተጎዱት እንዲረዳ አንደኛ፣ ሁለተኛ ይህንን ፕሮግራም የስፖርትና entertainment ኡን ድርጅት እንዲጠግን፣ ወደፊት እንዲያሰፋ ነው። አሁን ሌላ ዓላማ ደግሞ ምንድን ነው? ፕላን አውጥተናል፣ draft አድርገናል። ዲሲ ዩናይትድ ራሱ ኩባንያው እና ባለቤቱ ጄሰን ለቪን የራሱ foundation አለው የግል፣ እና ማሞካቻ Foundation academy እንከፍታለን ኢትዮጵያ፣ world class የሆነ international staff ያለው፣ Ethiopian coach ኦች ያሉት፣ የውጭ ሀገር coach እና administration ያለው። መሬት ለመጠየቅ አዲስ አበባ እመጣለሁ ባይ ነኝ next 3-4 ወር። እዛም ደግሞ ባለአዋቂዎች አካዳሚ ከዚህ በፊት ያስተዳደሩ፣ ሚኒስቴር የሰሩ፣ የኢትዮጵያ national team ፕሬዚደንት የነበሩ ሰዎች አነጋግሬ last time proposal draft ልከውልናል። አሁን እሱ draft ዲሲ ዩናይትድ ቀርበዋል። እነሱ ራሳቸው በእነሱ እዚህ ትልቅ organization ያለን academy by the way 500-600 ልጆች ነው ያሉት እዚህ ዲሲ ዩናይትድ ራሱ ከ14 ዓመት በታች ማለት ነው። እሱን ለማቋቋም እኛ committed ነን። ገንዘቡን አዘጋጅተናል። አዲስ አበባ ከተማም ሄደን ከተማ ከንቲባ ቢሮ ሄደን እናነጋግራለን ብለናል። አላማው ይቀጥላል ማለት ነው። ስለዚህ አሁን የምትሰማው ጫጫታ የዛሬ ወር የሚረሳ ነገር ነው፣ እንደ ዝናብ ማለት ነው። እሱ ምንም concern አያደርገኝም። ፕላኑ ይቀጥላል።
ያው እንግዲህ ጆ ማሞ ካቻ በአደባባይ ስላላመሰገንኩ ነው። ከአሁን በፊትም መቄዶንያን ለማገዝ አረጋውያንና የአእምሮ ህሙማንን በየደረጃው የሚሰጥ የ5,000 ዶላር ልግስና ለመቄዶንያ ነው በማለት እንግዲህ እግዚአብሔር የሚያስደስት ስራ ስለሰራ በእናንተ ፊት ላመስግነው ብዬ ነው ጆን። ምናልባት ወደ ባህሩ የስንብት ጥያቄ ነው የመጣው። አይተው ሊሆን ይችላል አቡበከርም የሰጠውን አስተያየት፣ የኢትዮጵያ ብሔራዊ ቡድን ደከም ብሏል ወይም ደግሞ የተዳከመ ብሔራዊ ቡድን ያለን የሚል አስተያየት ኢትዮጵያ ቴሌቪዥን ላይ አይቼ ነበረ። እውነትም የኢትዮጵያ ብሔራዊ ቡድን የተዳከመ ነው ወይ?
ብሔራዊ ቡድናችን በሚፈለገው የውጤታማነት ደረጃ አይደለም የሚገኘው። Compete ከማድረግ አንጻር፣ ብዙ ነገር ከማድረግ አንጻር ብዙ መስራት የሚገቡ ነገሮች እንዳሉ አመላካች ነገሮች አሉ። እየሰራን ያለ ነው። በተለይ ያው ውጤት ለማምጣት process ነው። ሁሉም ነገር በ process የሚመጣ ነው። በአንድ ጊዜ የምትቀይረው ነገር አይኖርም እና ከዛ አንጻር ትልልቅ ሀሳቦችን ይዘን ተነስተናል። ለምሳሌ ጉዞ ለ2029 ብለን ታዳጊዎች ላይ under 17 ላይ እየሰራናቸው ያሉ በጣም ትልልቅ ስራዎች አሉ። እነዚህ ስራዎች አሁን የዓለም እግር ኳስ በደረሰበት የስልጠና መንገድ እየተጓዝንበት ያለው ነው። እስከዛው ደግሞ ውድድሮችን አታቆምም። National team ይቀጥላል። National team ላይ ደግሞ መሟላት የሚገቡ ባለሙያዎችን እያሟላን አብረን እየሰራን ነው የምንገኘው። ለምሳሌ በ coach ብቻ የሚሰሩ የነበሩትን አሁን ተጨማሪ የ performance እና fitness coach አብረን እየጨመርን ዓለም ላይ ባለው ሂደት እንዲሁም individual training ኦችን የሚሰጡ ሰዎች ወደ team ኣችን እያመጣን እየቀላቀልን ያለ ነው። የስነ ምግብ ባለሙያ team ኣችን ውስጥ እያካተትን ነው። የ video analyst በተመሳሳይ ቡድን ውስጥ የሚካተትበት ሁኔታ እያመቻቸ ነው። ከዚህ ቀደም ነበረ፣ በመካከል ባለሙያው ባለመኖሩ ምክንያት ደግሞ ሌላ ተጨማሪ እያካተትን ነው እና coaching staff ኡን በደንብ እያሟላኸው ስትሄድ የሚጠበቁ ነገሮች ይኖራሉ። ግን ዋነኛው ነገር የ national team aggregate result ኡ የክለቦች cumulative የሆነ የስራ ውጤት ነው። ክለቦች ካልሰሩ የምትመለከተው national team ላይ ነው። National team ላይ በ9 ቀንና በ10 ቀን የምታመጣው የተለየ ለውጥ አታመጣም። ታች ክለቦች አካባቢ የሚሰራው ስራ በደንብ evaluate መደረግ መቻል አለበት። የ national team ኡ ውጤት የክለቦቻችን ነጸብራቅ ነው ብዬ ነው መግለጽ የምችለው።
ልጁ የስንብት ጥያቄ ምናልባት አነጋጋሪ ነበር። የቢል ጌትስ ምላሽ፣ ያለኝን ሀብት በቃ ለድሆች አከፋፍዬ መጨረሻ ላይ እኔ ራሴ ድሃ ሆኜ ነው የምሞተው የሚለው አስተያየት የብዙዎች መነጋገሪያ ሆኖ ነበረ። እንደ አንድ ባለ ሀብት አንተንም ልጠይቅህ፣ አንተስ?
እኔ ስለ እሱ አስቤ አላቅም። ገና ልጅ ነኝ። የ8 ዓመት ልጅ አለኝ። የእሱ ልጆች አድገው ወልደዋል። ስለ ያለንበት ኑሮ እኩል አይደለም። ነገር ግን ባለሁበት በጥንካሬ ጊዜ ነው ያለሁት። አሁን አሁን መስጠት ነው የምፈልገው። እንደነገርኩ ይሄ ድርጅቱ ጆ ማሞ ስፖርት Entertainment በልዩ በዚህ አንጻር ብቻ ነው። ሌሎች ሌሎች ነገር ደግሞ እዚህ ሀገር የምናደርጋቸው ፕላን አለን። ትርፍ እንደሚያመጣ ጥርጣሬ የለኝም። ከዛ የሚገኘው ገንዘብ በሙሉ እዛ ይገባል። ደግሞ አሁንም ደግሞ for long time ለልዩ ልዩ እዚህ ሀገር ላሉ ድርጅቶች ገንዘብ እንሰጣለን በየአመቱ። So እኔን satisfy የሚያደርገኝን ያህል ገንዘብ በየአመቱ እሰጣለሁ። ወደፊት ደግሞ እድሜ ሲገፋ የሚሆነውን ነገር እግዚአብሔር ያውቃል። ግን አሁን ራሴ በጥንካሬ እያለሁ ገንዘብ ሰጥቼ ውጤቱን ማየት እፈልጋለሁ። So እሱ ላይ ነው ያለሁት አሁን በእኔ አስተያየት።
ስለዚህ እንደ ቢል ጌትስ እስክደክም አልጠብቅም። አሁን በጉብዝና ወቅት ማድረግ ያለብኝን ነገር እያደረግኩ ለውጡንም ማየት እፈልጋለሁ አሁን እያልክ ነው።
አዎ፣ እኔ ራሴ ተሳትፌ ውጤት እንዲመጣ በጥሩ ተሰርቶ በመጨረሻ retire ምናምን ከመጣ ራሱ እግር አውጥቶ ሲሄድ ማየት እፈልጋለሁ እንጂ ከደከምኩ በኋላ ብሬን ሰጥቼ ምን ዋጋ?
የጡረታን ስታስብ አገር ላይ ወይስ እዚህ?
አላሰብኩም እኮ፣ እሱን ነው የምልህ።
በቃ አንተ የምታስበው እዚህ ላይ ነው።
አሁን ማስበው አራቱ ተጫዋቾች እንዴትም ጠንክረው ጥርሳቸውን ነክሰው ለዚህ ኮንትራት ይዘው እንዲቀሩ ነው።
አራቶቹ ተጫዋቾች መሀላችን ይገኛሉ። እውነቱን ለመናገር እንግዲህ ይህ ጨዋታ በየዓመቱ የምገኝበት ነው። ለውጡን እያየሁ ነው። የሚቀጥለውም ዓመት ከዚህ የተሻለ፣ ምክንያቱም ከትላንትናው ዛሬ ትላንት የተሰሩ ስህተቶችም ካሉ እየታረሙ፣ ዛሬ የተሰሩትም ነገ እንግዲህ በልምድ ብዙ ነገሮች ይስተካከላሉ ብዬ ተስፋ ስለማደርግ ነው። ቅድም እንዳላችሁት ነው፣ ዛሬ የተሰጠን አስተያየት በጎውን ተቀብለን የምንጠነክርበት ነው ብላችኋል። የኢትዮጵያ ብሔራዊ ቡድንና እንግዲህ የጆሞ ሙካቻ ወዳጅነት ሁሌም በአሜሪካኖቹ በጋ የሚቀጥል እንደሚሆን ተስፋ አለኝ። ለስንብት የምትሉት ነገር ካለ ልቀበልና ከዛ ውጭ ምናልባት የተመረጡት ተጫዋቾች መሀላችን አሉና እነሱም ምን እንደሚሰማቸው ልጠይቃቸው ይፈቀድልኛል?
ምንም ችግር
አዎ፣ እስኪ ለስንብት።
እንግዲህ ለስንብት ቀደም ሲል እንዳልኩት ነው። በዚህ ሂደት ውስጥ ምናልባት ያጎደልናቸው ያላየናቸው ነገሮች ካሉ ማየት የሚገቡ እስካሁን ከመጣንባቸው ቁጭ ብለን ገምግመን አይተን ማስተካከያዎች እያደረግን አጠንክረን በደንብ ወደፊት የምንሄድበት ይሆናል እና የሚሰጡ comment ኦች፣ አስተያየቶች ያበረቱናል። አንዳንድ ደግሞ ወጣ ያሉት ደግሞ ignore ማድረጉ እጅግ በጣም አስፈላጊ ስለሆነ እነዚህ ላይ ብቻ አተኩረን ወደፊት እንሄዳለን። በዚህ ሂደት ውስጥ ደግሞ ያላየነው ነገር ካለ ቁጭ ብለን ራሳችን ለመመልከት ዝግጁ ነን በማለት እወዳለሁ።
ጆ።
እንግዲህ ሁለት አስተያየት ነው ያለኝ። መጀመሪያው የደስታ አስተያየት ነው። እኔ የዛሬ 3 ዓመት በአጋጣሚ ነው የኢትዮጵያ national team እዚህ መጥተው ያመጧቸው ሰዎች ስፖንሰር ያደርጓቸው ትተዋቸው ነበር የሄዱት። እኔ ደግሞ involve ሆኜ የሚያስፈልገውን ነገር አድርገን ደስ ብሏቸው ሀገራቸው ገቡ። Last year ደግሞ እንደ አንተ እንዳየው ጊዮርጊስና ቡና መጥተው እዚህ ተጫውተው ጥሩ ውጤት አየን። ይህን አመት ግን record ኡን ሰብረናል። ማለት ምንድን ነው? 15 ሺህ ሰው ቀላል አይደለም። 18 ሺህ ስቴዲየም የሚይዝ ሰው 15 ሺህ ብቻ እንኳን ቢገባ ትልቅ ትልቅ ነገር ነው። ይሄን አመት ዲሲ ዩናይትድ ያልደረሰበት ቁጥር ነው። አብዛኛ MLS team ኦቹ ያልደረሱበት የኢትዮጵያኖች የኳስ መውደድ፣ የኢትዮጵያኖች ጥንካሬ የሚያሳየው እኔ ለዚህ ጉዳይ ነው እዚህም invest ያደረኩት፣ እዚህ ጉዳይ ውስጥ የገባሁት። ኢትዮጵያ ድረስ ተመላለሼ 3 ዓመት ከፌዴሬሽኑ ጋር ጥሩ relationship አድርጌ አቶ ኢሳያስንም ፕሬዚደንት ኢሳያስንም አነጋግሬዋለሁ። በጣም ደስ ብሎታል ከመጠን በላይ። ፌዴሬሽኑ በጣም happy ነው። ብዙ አብዛኛው ኢትዮጵያዊ happy ነው። Obviously ጋዜጠኛ ስራቸው መስራት አለባቸው። እነሱም point አላቸው። Next year maybe ahead of time roster ኡን ስጡን ብለን friendly discussion ማድረግ እንችላለን to make sure it's balanced። ይሄን ነገር እኛ አላወቅንም። ኮቹ መረጠ፣ አመጣ። I'm sure next year እንደዚህ መርጦ አያመጣም because ማሸነፍ ይፈልጋል። I'm sure owner ኦችም ማሸነፍ ይፈልጋሉ፣ fan ኦቹም ማሸነፍ ይፈልጋሉ። ስለዚህ ይሄ ነገር next year እናሻሽለዋለን፣ ወደፊት ይስተካከላል። እኛም ደግሞ ከአሜሪካን ኤምባሲ ኢትዮጵያ ካለው ጋር better relationship ከአሁኑ ጀምረን ይዘን የኢትዮጵያ national team current ተጫዋቾች እንዲመጡ ahead of time we have to do our best። ነገር ግን አሁን ያመጣናቸው ልጆች already የተጫወቱ ናቸው። ስልታቸው ጎበዝ ነው፣ አሳይተዋል። እንግዲህ መጨረሻ ቃሌ ምንድን ነው? ኢትዮጵያ ዲሲ ዩናይትድ ፕሪሚየር ሊግ አሸንፋለች። ዋናው ነገር እሱ ነው። So headline is የኢትዮጵያ national team በጣም ጠንካራ ነው። እኔ በእኔ አስተያየት እኔ ዲሲ ዩናይትድ ተጫዋቾቹን አውቃቸዋለሁ። በሙሉ ቢያሰልፏቸው አሁን ያሉት ልጆች ያሸንፋሉ ብዬ 100% ነው የማምነው። ፍጥነት አላቸው፣ ጥንካሬ አላቸው፣ technical ኣቸው well advanced ነው። Because international የተጫወቱ ልጆች ናቸው። ስለዚህ ምንም የጎደለ ነገር አላየውም። በጣም ደስ ብሎኛል። ህዝቡም ደስ ብሎት እንዳየው ቲክቶክ ላይ ብትገባ፣ ኢንስታግራም ላይ ብትገባ በሙሉ የኢትዮጵያ ጉዳይ ነው። ስለዚህ በጣም በጣም ስሜቱ ከፍ ያለ ነው። Pride፣ በጣም proud። I'm proud of the players, I'm proud of the fans and I'm proud to be Ethiopian። ዋናው ነገር።
ምናልባት የኢትዮጵያ ብሔራዊ ቡድን ብሔራዊ ቡድን ነውና ሌሎች ላይ የማንሰማው፣ ለምሳሌ ሌሎች ብሔራዊ ቡድኖች ቪዛ ሲጠይቁ የትኛውም ሀገር ኤምባሲ በቃ እነዚህ ተጫዋቾች ያስፈልጉኛል ካለ ለሁሉም ይሰጣል። በተለየ ለኢትዮጵያ ብሔራዊ ቡድን ተጫዋቾች ቪዛ የአሜሪካን ኤምባሲ የሚከለክልበት ዋና ምክንያት ምንድን ነው? አቶ ባህሩ።
ይሄ እንግዲህ ለመጀመሪያ ጊዜ ነው የገጠመን። በዚህ ደረጃ አልገጠመንም። ያው አንዳንድ case ያላቸው ልጆች ኖሮ እንኳን ቢሆን በመጀመሪያው ጉዟችን ከዚህ ቀደም አንድ ተጫዋች ነበር ቪዛ deny ተደርጎበት የነበረው። በዚህ ግን almost ወደ ስምንት አካባቢ የሚደርሱ ተጫዋቾች ነበሩ ቪዛ ያልተሰጣቸው። እና ይሄን ጉዳይ በተመለከተ በትኩረት የምናየው ጉዳይ ነው። እኛ why ለምን የሚለውን ነገር ወደ ሀገር ቤትም ስንመለስ ከሚመለከታቸው ተቋማት ጋር የቀጣይ ውድድሮችን በተመለከተ ፕላን ስናደርግ በምን መልኩ ነው እንደዚህ አይነት case ኦችን ahead of time sort out ማድረግ የሚቻለው የሚለውን የምንወያይበት ይሆናል። ያው አንዳንዴ ከእጃችን ውጪ ስለሆነ ከኤምባሲ ፖሊሲ፣ ከኢሚግሬሽን ፖሊሲ ጋር የተያያዘ ሊሆን ይችላል ብለን እናስባለን። ግን national team ቢሆን አሁንም tolerate መደረግ የነበረባቸው ነገሮች እንዳሉ እናምናለን እና ከሚመለከታቸው አካላት ጋር የምንነጋገርበት ሁኔታዎች ይኖራል።
የቪዛ ጉዳይ ላይ ጆ የምትለው ነገር አለ?
I think እኔ lesson የተማርኩት ምንድን ነው፣ እኛ መጀመሪያ ነገር 15 ሺህ ሰው ከዛ በላይ ሰው ይመጣል ብለን አላሰብንም። ዲሲ ዩናይትድ organization ኑም አላሰበም። I'm sure የኢትዮጵያ ሕዝብም እዚህም ያለው አላሰበም፣ እዛም ኢትዮጵያ ያለው አላሰቡም። ግን ይሄ ነገር መከሰቱ ትልቅ በር ከፍቷል። አሁን ማለት ምንድን ነው፣ አሜሪካን ኤምባሲ in advance ሄደን ስናነጋግር 15 ሺህ ሰው መግባቱ እነሱ ራሳቸው ያውቃሉ። የኢትዮጵያ ውጭ ጉዳይ ሚኒስቴርም በሀገር ደረጃ ይህን ነገር I'm sure cultural exchange ነው። የኢትዮጵያን በአሜሪካን ሀገር አስጠራን፣ especially በ capital of United States። አሁን ይህንን momentum ከአሁኑ እንግዲህ ገና አመት አለን። የውጭ ጉዳይ ሚኒስቴርም ቁጭ ብለን አነጋግረን ኤምባሲውንም አነጋግረን we have to create process unless good reason ከሌለ ተጫዋቾቹ መጥተው እንዲጫወቱ። ምክንያቱም ህዝቡ ይሄን ነው የሚፈልገው። ህዝብ የሚፈልገውን መንግስት ያለ ህዝብ አይሆንም። ስለዚህ እሱን convince ማድረግ አለብን አሁኑ ነው እና በር ላይ ሄደን last minute ማንኳኳት ሳይሆን ይህን አመት we have to relationship ኣችን establish ማድረግ አለብን ከአምባሳደሩም፣ ከእሱ staff ም፣ ከውጭ ጉዳይ ሚኒስቴርም፣ ከስፖርት ሚኒስቴርም። እነሱን ሶስቱን organization ኖች ከአሁኑ በሰፊው አነጋግረን last minute እንዳይሆን ካረግነው በእኔ ምንም ጥርጥር የለኝም ኤምባሲውም እሺ እንደሚል እርግጠኛ ነኝ።
ያው እንግዲህ ታዲያስ አዲስ ከአሜሪካን ካሁን በፊትም ከጨዋታው በፊት ስለ ዲሲ ዩናይትድና ስለ ኢትዮጵያ ብሔራዊ ቡድን የ August 2ቱ ጨዋታ መረጃ ስንሰጣችሁ ነበር። አሁንም እንግዲህ አዲስ የሰማነው ጉዳይ ከዚህ ጨዋታ ያገኘነው ትልቁ ደግሞ ነጥብ ወደ አራት አካባቢ የኢትዮጵያ ብሔራዊ ቡድን ተጫዋቾች የመታየት እድል አላቸው ተብሏል። እስኪ ሁለቱንም አመስግኑና ሸኙና ከተመረጡት መሀል ሶስቱ እዚህ መሀል ስለሚገኙ እነሱን ደግሞ ላውራቸው። በጣም ነው የማመሰግነው እንግዶቼ ስለሆናችሁ፣ እድሜ ከጤና ይስጣችሁ። አመሰግናለሁ። አመስግኑልኝ። ጆ። የምትመለከቱት ታዲያስ አዲስ ከአሜሪካ ነው። ዲሲ ዩናይትድና ኢትዮጵያ ብሔራዊ ቡድን ተጫወቱ። ከጨዋታው በኋላ ወደ አራት አካባቢ ተጫዋቾች ተመርጠዋል። ከእነሱ መሀል ሶስቱን ላወራቸው ነው። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ በሏቸው። ከነአን okay ነው? ቢን ራምኬል። አንደኛው ማን ነው? ሀብታው። ጠብቃችሁ ነበረ እንመረጣለን ብላችሁ ቢኒ፣ ወይም ደግሞ ለመታየት እድል የማግኘት ነገር ይኖራል የሚለው ነገር ነበር ወይስ surprise አድርጓችኋል?
አይ፣ እውነት ለመናገር ያው ያለፈው አመትም ከመጣው ብሔራዊ ቡድን ጋር አብሬ ነበርኩኝ እዛኛው squad ላይም እዚህኛው squad ላይም። ያው ያለፈው አመትም ስንመጣ national team ኡ ጆ የገባልን ቃል ነበረ። የመጀመሪያ ስንመጣ ያው ለሁሉም ተጫዋቾች surprise ነበረ። ምክንያቱም ተጫዋች ይቀራል ምናምን ሲባል just surprise ነበር የሆነው በዛ ሰዓት ላይ። ከዛ እንደ እግዚአብሔር ፍቃድ ሆኖ ያው ሱራፌል ዳኛቸው ቀርታለች። እዚህም ደግሞ ያላት ነገር አሪፍ እንዳለ ያው በየጊዜው communicate ስለምንደራረግ national team ስለምትመጣ እንሰማለን። በዚህ አመትም ደግሞ ውድድሩ እንደሚደረግ ስንሰማ ያው ሁሉም ተጫዋቾች excited ነበሩ ብዬ ነው የማስበው። ምክንያቱም እንደ ተጫዋች ሁሉም ሰው professional ወጥቶ መጫወት ይፈልጋል። ያለፈው አመት ደግሞ ጆ ቃል ገብቶልን ነበር ይሄ ነው። በዚህም አመት ውድድሩ እንደሚካሄድ፣ በዚህም አመት ደግሞ መተን perform ማድረግ ከቻልን እንደ national team ም በግልም የሆነ ነገር እንደሚኖር ቃል ገብቶልን ነበረና ያው ያን ቃሉን ፈጽሟል ብዬ ነው የማስበው።
ስለዚህ ደስተኞች ናችሁ?
Yeah፣ በጣም ደስተኛ።
ቆይታ እንዴት ነው ግን? ከዛ ከና እንዴት ነው?
አሪፍ ነው። ቆይታ አሪፍ ነበረ።
አዎ፣ ያረፋችሁት እዚሁ ሂልተን የጁማ ሞካቻ ሆቴል እንደሆነ ሰምቻለሁ። እንደ አበሻ ባለቤትነቱ የአበሻ ምግብ አለ አጋጥሟችኋል? አዎ። ስለዚህ ምግብ ብዙም አልተጎዳችሁም አይደል?
ጭራሽ።
የፈለጋችሁት ሁሉ ነገር ነበር።
Yes.
አዎ። ከዛ ውጪ ምናልባት ሙቀቱ የመጣችሁበት ጊዜ ሙቀት እንዳለ፣ ኢትዮጵያ ደግሞ ቅዝቃዜ እንዳለ እሱስ ያመጣባችሁ ተጽዕኖ ነበረ ሊባል ይችላል። ፍራምኬል።
አይ፣ በመጀመሪያ በጣም 2 ቀን ውስጥ አልቻልንም ሙቀቱ ማለት ነው። እኔ እንደውም ከክፍለ ሀገር ተለመጣ ትንሽ ይሻለኛል ብዬ አስባለሁ። የኛ ሀገር ትንሽ ይሞቃል።
ሞቅ ይላል። አዎ፣ ያው ጋምቤላ። አዎ።
ብዙ 3 አመት 4 አመት አዲስ አበባ ቆይቻለሁ። ብርድም ለምጃለሁ። ግን የዚህ ሙቀት በጣም ኃይለኛ ነው እና አልቻልኩም። ስለዚህ ምንም አይደለም ያው።
አየሩ ቢስተካከል ከዚህ በላይ እናገባ ነበር፣ ያገባ ነበር ብሔራዊ ቡድኑ። ተጽዕኖ ብዙ ጊዜ የሆነ ነገር ሲመጣ መቼም አየሩ የሆነ ነገር ይባላል። በአየሩ በራሱ የነበረው ተጽዕኖ ነበረ ወይስ ብዙም አላስቸገራችሁ?
ያው መጀመሪያ አካባቢ ትንሽ ወደ warming up ልንገባ ስንል ትንሽ ፀሐይ ነበረ። እሱ ትንሽ ፈትኖ ነበረ። ከዛ በኋላ ግን ጥላ የሆነ መጥቶ እንዳየው ጥሩ የሆነ ኳስ በ full energy ስንንቀሳቀስ ነበር እና ቆንጆ ነበር።
በቀጣይ እንግዲህ ያው የመታየት እድል ሲባል ራሳ አሳምናችሁ የመቅረት ነገር እዚህ ባሉ ክለቦች የመጫወት ተስፋ ማለት ነው እና ለሱ ምን ያህል ዝግጁ ናችሁ?
ያው አሁን ሁላችንም commitment ላይ ነን ያለ ነው ብዬ ነው የማስበው። ምክንያቱም እንደ ሀገር ህዝቡ የሚጠብቀው ነገር አለ፣ እንደ ፌዴሬሽን ደግሞ እዚህ አመራሮቹ የሚጠብቁት ነገር አለ። እንደ ባለሀብት ደግሞ ጆ ደግሞ ይሄን event ካለፈው አመት ጀምሮ አሁንም እየተካሄደ ነው ያለው። እንደ ቅድም እንዳወሩ እንግዲህ እነሱ ግብ አላቸው። ከዛ ግብ አንጻር ደግሞ አንደኛው ግባቸው እኛ እዚህ መተን professional ተጫዋች እንድንሆን ነው። ያንን ነገር ደግሞ ለማሳካት ደግሞ ከኛ የሚጠበቅ ነገር አለ ሜዳ ላይ። ያንን ያው በጓደኞቼ like trustful ነኝ፣ እናሳካዋለን ብዬ አስባለሁ ከፈጣሪ ጋር። ዋናው ነገር እሱ ሳይሆን ለእኛ እንደ ተጫዋች ይሄ confidence ይሰጠናል ብዬ አስባለሁ። ሁለተኛ ነገር ደግሞ ለሌሎች ተጫዋቾች ደግሞ ከዚህ በላይ ጠንክረው መስራት እንዳለባቸው እንትን ይሆናቸዋል ብዬ አስባለሁኝ። ለወጣቶች ደግሞ like vision ይኖራቸዋል ብዬ አስባለሁ። ከዚህ በኋላ professional ተጫዋች ሆነን ወጥተን መጫወት እንችላለን የሚለውን ነገር ለልጆቹም promising ነው እና ዋናው ነገር እኔ ከኛ ብቻ ሳይሆን እንደ ሀገር ነው መታየት ያለበት ብዬ ነው የማስበው እና ለሁላችንም መነቃቃት የፈጠረ ነገር ስለሆነ እኛ ደግሞ የዚህ የድርሻው አካል ነን። ከፈጣሪ ጋር ይሳካል ብዬ ያው እምነት አለኝ። በባለ
ምናልባት አስተያየቶችን እያየው ነበርና እነዛ አስተያየቶች ይሄ ጉዞ አይጠቅመውም ለብሔራዊ ቡድኑ፣ ምንም አያደርግለትም፣ ከክብሩም ያወርደዋል አይነት ነገሮች እና ተያያዥ ሌሎች ሀሳቦች፣ በእነሱ ጉዳዮች ላይ ምላሽ አላችሁ? እንደ ብሔራዊ ቡድን ተጫዋች ተጠቅማችኋል? ይህ ውድድር በእርግጥም ጠቅሟችኋል?
Yeah, I think ይሄ በጣም ስህተት ነው ብዬ ነው እኔ የማስበው። ረጅም ጊዜ ያው professional ውጪ ተጫውቻለሁኝ። እንደ ሀገርም ደግሞ በብሔራዊ ቡድኑ ላይ ቆይቻለሁኝ። ይሄ በጣም ፍጹም ስህተት ነው ብዬ ነው እኔ የማስበው። ምክንያቱም international ጨዋታዎች በበዙ ቁጥር አንደኛ ለተጫዋቹ ትልቅ ልምድ ያገኛል። ሁለተኛ ደግሞ ብሔራዊ ቡድኑ international ጨዋታዎችን ባገኘ ቁጥር ያው እንደ coaching staff ኡ ማረም ያለበትን ነገር team ኡን እያየ ያስተካክላል። እንደ ተጫዋች ደግሞ እኛም ራሳችንን ከ international ተጫዋቾች ጋር የምናይበት ነው። ስለዚህ ይሄ like እኔ ትክክለኛ ሀሳብ ነው ብዬ አላስብም። ብዙ ደግሞ ብሔራዊ ቡድኖች ከክለቦች ጋር ተጫውተዋል። ብራዚል አሁን ከሪያል ማድሪድ ጋር ሊጫወት ነው። እነ ሜክሲኮ ምናምን ተጫውተዋል። ስለዚህ ለእኛ ሀገር ሲሆን ብቻ የማይሰራ ህግ የለምና I think ይሄ opportunity እንደ ሀገር በጣም ጠቃሚ opportunity ነው። እንደምታየው ያለፈው አመት ሱራፌል ዳኛቸው ከቀረ ዘንድሮ ደግሞ ማን እንደሚቀር አይታወቅም። ስለዚህ እንደ ሀገር አገሪቱ እየተጠቀመች ነው። ምክንያቱም ወደ ውጭ የሚቀሩ ልጆች በበዙ ቁጥር national team ኡ more experienced የሆነ የተሻለ national team መፍጠር ይቻላል። ስለዚህ ቀላል ነው ብዬ አላስብም። Maybe ዛሬ እኛን ሲያዩን ሀሳባቸውን ይቀይራል።
ከግብፅ ጋር ጨዋታ አላችሁ፣ በጉጉት ይጠበቃል በብዙ ምክንያት ይመስለኛል። እና ያላችሁበት በቃ ሳይኮሎጂ ለዚህ ጨዋታ ዝግጅት ምን ይመስላል? ምክንያቱም እንግዲህ ቀን ተቆርጧል። ካይሮ ላይ ይመስለኛል ጨዋታውና ምን ያህል ተዘጋጅታችኋል? ለዛስ ጨዋታ ይህ የወዳጅነት ግጥሚያ ምን ያህል አገዛችሁ?
እሺ፣ ያው ከግብጽ ጋር የምናደርገው ጨዋታ ያው ከጨዋታም በላይ የሚሰጠው ትርጉም ነው ብዬ አስባለሁ። ያው ብዙ ነገር አለ በእኛና በእነሱ መሀል። ያው ከግብጽ ጋር ሁልጊዜ ማለት ከሁሉም team ጋር ሁልጊዜ ለመጫወት ስናስብ የምንዘጋጅበት ነገር አለ እና more ደግሞ ከግብጽ ጋር ሲሆን የምንዘጋጅበት ነገር ከፍ ይላል ብዬ አስባለሁ እና ትልቅ team ም ስለሆነ በትልቅ team ደረጃ አስበን ነው እየተዘጋጀን ያለው ማለት ነው።
የምትጨምረው ነገር ካለ?
Yeah፣ አሁንም ይሄ የወዳጅነት ጨዋታ ለግብፁ ጨዋታ ይረዳናል ብዬ ነው የማስበው። ምክንያቱም ክለቦች አሁን off season ነው ያሉት፣ ፕሪሚየር ሊግ ላይ ልምምድ እያደረጉ አይደሉም። ሁሉም ተጫዋቾች vacation ላይ ነው ያሉት፣ እረፍት ነው ያሉት። ስለዚህ national team ኡ አሁን gather ሆኖ especially በዚህን ሰዓት ላይ መተን መጫወታችን ጠቃሚነት አለው ብዬ አስባለሁ። ምክንያቱም shape ሆነን እንድንቆይ ይረዳናል። ኮቹም ደግሞ ማየት የሚፈልጋቸው ነገሮች አሉ። ስለዚህ እኛ እንደ national team ማስተካከል የሚጠበቅብን ነገሮች አሉ እንደ ተጫዋቾች። ስለዛ ያንን ነገር ኮቹ አይቶበት ነው ሄደው ብዬ ነው የማስበው። ለሱ just friendly ብቻ ጨዋታ አይደለም። ስለዚህ ቀጣይ ስንመጣ ለግብፁ ጨዋታ preparation ላይ like በጣም የሚጠቅም ነው እና ስለዚህ እየተዘጋጀን ነው ብዬ ነው የማስበው በጎን።
ለስንብት ራምኬል ምን የምትለው ነገር አለ?
ብዙም የለም። ካሉና ቢኒ ብዙ ነገር ብሎታል። ምንም የሚጨምረው ነገር የለም።
ዝግጁ ነን አሁን ለመታየት፣ ለማሳመን።
ሁሉም ነገር፣ ለሁሉም ነገር።
እኔ መልካም ሁሉ ነው የምመኝላችሁ። ምክንያቱም ብሔራዊ ቡድን ቅድም እንዳለው ቢኒ በየሀገራቱ ትልቅ ክለቦች ላይ የሚጫወት ልምዱንም ይዞ ይመጣል። ብዙ ተጫዋች ከሀገራቸው ውጭ የሚያሰልፉ በተለይ አውሮፓ ላይ ያሉ ሀገራትን ስታይ ብሔራዊ ቡድናቸውም ጠንካራ ነው እና የእኛም ብሔራዊ ቡድን ወጣ ብሎ የሚጫወቱ ተጠርተው ለሀገራቸው የሚያገለግሉ ተጫዋቾች በበዙለት ቁጥር ጠንካራ የመሆን ተስፋው ከፍ ይላል ብዬ አስባለሁ እና እርግጠኛ ነኝ ያሰባችሁት ተሳክቶ ስትታዩም እኔ እንዳየሁት ከሆነ ሜዳ ላይ በጣም የተሻለ ሆናችሁ ነው። እንደውም አንድ ሰው አጠገቤ ነበርና የኢትዮጵያ ብሔራዊ ቡድን ላይ ለምን ቤንቴኬ ገብቶ የዲሲ ዩናይትድ አይሆንም የሚል አስተያየት ሰጥቷል። ማለት በጣም የበላይ ነበረ አጨዋታችሁ፣ ኳስ ቁጥጥሩ በቃ ታውቁ ነበረ መልማዮች እንዳሉ እንደሚያዩዋችሁ እነሱን ለማሳመን ነው በደንብ የተጫወታችሁት ሊባል ይችላል ወይንስ የሁል ጊዜ ነው?
National team ኡ አሁን progress አለው ብዬ ነው የማስበው። ከዚህ ጨዋታዎች በፊት የነበረው performance ኡም እንዳየኸው ነው። ጨዋታዎችን አሸንፎ ነው national team ኡ የመጣው። ሁላችንም እዚህ national team ኡ ስብስብ ውስጥ ለመግባት ፕሪሚየር ሊግ ላይ ሁላችንም like perform በጣም ማድረግ ከሚገባን በላይ አርግተን የተመረጥነው ብዬ ነው የማስበው። Luckily የተመረጠ ተጫዋች አለ ብዬ አላስብም፣ በቪዛ ጉዳዮች ከቀሩብን ተጫዋቾች ውጪ። ስለዚህ እዚህ ስንመጣ አንደኛ perform ማድረግ ግዴታ ነው። ምክንያቱም የምትለብሰው የሀገር 120 ሚሊዮን ሕዝብ የሚወክል መለያ ነው የምትለብሰው። ስለዛ ከዛ አንጻር መተን perform ማድረግ ግዴታችን ነው። ሁለተኛ ነገር ደግሞ ያው እንደነገርኩ like ጆ ከኛ ጋር ነው ያለው ሁልጊዜ፣ እነ ባሂም እግር ኳስ ፌዴሬሽኑም ከኛ ጋር ነው ያሉት day to day። ስለዚህ እነሱ excitement አላቸው። እነሱ የመጡበት achieve ማድረግ የሚፈልጉት ነገር አለ። ስለዚህ achieve ማድረግ ከሚፈልጉት ነገር ውስጥ አንዱ ደግሞ እኛ እዚህ መቅረታችን ነው። ስለዚህ ሁልጊዜም እኛን ያሳስቡናል ሜዳ ላይ ገብተን perform ማድረግ እንዳለብን። ስለዚህ ሁሉም ተጫዋች በዛ ልክ ready ነበረ። Coach ኡም ደግሞ like የግብጽ ጨዋታ፣ አሁን አፍሪካ ዋንጫ ማጣሪያ ጨዋታዎች አሉብን። ከዛ ጨዋታዎች በፊት ደግሞ ይዘነው የምንሄደው ስነ ልቦና ያስፈልገናል። በዛ ልክ እንድንዘጋጅ ይፈልግ ነበረና ጨዋታው በሁሉም መንገድ ready ሆነን እንድንገባ ረድቶናል ብዬ ነው ማስበውና of course ምርጫ እንዳለ ያው ጆ ካለፈው አመት ነው ጀምሮ ቃል የገባው። ስለዚህ ዘንድሮም ስንመጣ በእያንዳንዱ like lunch ስንበላ አብሮን ነው፣ ቁርስ ስንበላ፣ ራት ስንበላ አብሮን ነው፣ እዚህ ነው ያለውና like እያሳሰበን ነበረ። ያው ከፈጣሪ ጋር
ያው እንግዲህ ታዲያስ አዲስ ከአሜሪካ የዲሲ ዩናይትድና የኢትዮጵያ ብሔራዊ ቡድን ጨዋታ ከሱ ጀርባ ብዙ ነገሮች ተነሱ። እነሱን በተመለከተ እኛም የተመልካቾችን ጥያቄ ይዘን አዘጋጆቹን፣ የኢትዮጵያ ብሔራዊ ቡድን ስራ ኃላፊዎችን፣ እናም ደግሞ ከዚህ ጨዋታ በኋላ ምን ተገኘ ለሚለው ወደ አራት ተጫዋቾች ከኢትዮጵያ ብሔራዊ ቡድን ለዲሲ ዩናይትድ የመታየት እድል አጋጥሟቸዋል። ከእነሱ መሀል ከሶስቱ ጋር ነው ቆይታ ያደረኩት። እንዴት ነበረ? ቆንጆ። በተለይ ይህን ቃለ መጠይቅና ካሁን በፊት የነበሩትን ከዝግጅቱ ጋር በተገናኘ ከጆ ማሞ ካቻ ጋር በመሆን እነ ነብዩ እነ ማርቆስ በብዙ ለፍታችኋል ብዬ አስባለሁ እና እነሱንም አመስግኗቸው እዚህ ስላሉ። ታዲያስ አዲስ ከአሜሪካ ይህን ይመስል ነበረ። እንግዶች ስለሆናችሁ ከልብ አመሰግናለሁ። ነገ ተመርጣችሁ እርግጠኛ ነኝ የእናንተን ማሊያ ለብሼ ስቴዲየም ውስጥ ገብቼ ቲንቲን ምል ይመስለኛል። እዚህ ማየታችሁት እንደሆነ በጣም በርካታ ኢትዮጵያ ያለ፣ በእርግጠኝነት ኢትዮጵያዊ ተጫዋች ዲሲ ዩናይትድ ውስጥ ሆነ ሌሎች ክለቦች ውስጥ ቢጫወት መቶ ድጋፍ ለመስጠት የተዘጋጀ ሕዝብ እንዳለ ይሰማኛል እና ከዛ አንጻር ነጋችሁ የተሻለና ጥሩ እንዲሆን እመኝላችኋለሁ። ይቅናችሁ፣ እግዚአብሔር ይቅናችሁ። እውነቴን ነው የምልህ፣ እግዚአብሔር ከሁላችን ጋር ይሁን። ግብፅንም በተመለከተ ደግሞ ያው እሱ ይጨመርበታል፣ ድል ይኖራል። ድል ለኢትዮጵያ ብሔራዊ ቡድን። አመስግኗቸው። ግባ ግባ። እሺ፣ thank you.